የማለፉ ሚስጥር። ተራኪ ካሳሁን ዳኛቸው። ዓመት በዓላት በመጽሐፍ ቅዱስ ታሪክ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ማቴዎስ ወንጌል ምዕራፍ 24 ቁጥር 6 እስከ 8። በምድር በሰው ልጆች መካከል የተከሰቱና የሚከሰቱ ታሪካዊና መልክዓ ምድራዊ ክስተቶች ለእኛ አጋጣሚና ድንገተኛ ይምሰሉ እንጂ በእግዚአብሔር አጀንዳ ውስጥ የኖሩና የነበሩ ናቸው። በመሆኑ ከዘላለማዊ መቀመጫው ጊዜና ሰዓቱን ጠብቀው በዘመን በተገደበ የሰው ዓለም ውስጥ ይለቀቃሉ። በእስራኤል ሕዝብ ታሪክ እግዚአብሔር እንዲጠበቁ የሰጣቸው 7 የዓመት በዓላት ሲኖሩ እነኚህም 3500 መንፈሳዊ ዓመታትን በመሸፈን እንደ ቀን መቁጠሪያነት ያገለግላሉ። ይህም ጊዜ የሚሸፍነው ከነቢዩ ሙሴ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ ያለውን መሆኑ ነው። በዓመት 3 ጊዜ በዓል ታደርግልኛለህ። የቂጣውንም በዓል ጠብቅ። በአቢብ ወር ከግብፅ ወጥታችኋልና በዚህ ወር እንዳዘዝኩ 7 ቀን ቂጣ እንጀራ ትበላለህ። በፊቴም ባዶ እጃችሁን አትታዩ። በእርሻም የምትዘራትን የፍሬህን በኩራት የመከር በዓል ዓመቱም ሳያልቅ ፍሬህን ባከማቸ ጊዜ የመክተቻውን በዓል ጠብቅ። በዓመት 3 ጊዜ በአንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ። ዘጸአት 23 ቁጥር 14 እስከ 17። እነኚህ የዓመት በዓላት እግዚአብሔር ከሕዝቡ ጋር እንዴት ይሠራ እንደነበር፣ ዛሬም ምን እንዲሰሩለት እንደሚፈልግ፣ ወደፊት በቀጣይነት ከሕዝቡ ጋር እንዴት እንደሚሠራ አመልካቾች ናቸው። በአጠቃላይ መልኩ እግዚአብሔር ከሕዝቡና ከሰው ዘር ሁሉ ጋር ያለውን ግንኙነት ለመግለጽ በመለኮታዊ አሰራር ያዘጋጀው የጊዜ ሰሌዳዎች ናቸው። እግዚአብሔር ከሰጣቸው ትእዛዝ አንጻር በዓላቶች የሚከበሩባቸው የራሳቸው ወቅት ሲኖራቸው በዓመት 3 ጊዜ 3 ዋና ዋና በዓላት ይከበራሉ። ከነኚህም ቀዳማዊውን ስፍራ የሚይዘው የፋሲካ በዓል ነው። በእነኚህ ወቅቶች የቤት ራስ እንደመሆኑ ወንድ ሁሉ በእግዚአብሔር በአምላኩ ፊት ሊታይ ሲወጣ ባዶ እጁን አይወጣም። በተቀደሰ ጉባኤም ተጀምረው በተቀደሰ ጉባኤ ይደመደማሉ። በዓላቱ 3 ገጽታዎች ሲኖራቸው እነኚህም ያለፈ ታሪካዊ ገጽታ፣ ትንቢታዊ ወደፊት ገጽታና በግል በሰዎች ሕይወት ውስጥ ያላቸው ገጽታዎች ናቸው። ያለፈ ታሪካዊ ገጽታ እግዚአብሔር ከዚህ ቀደም ላደረጋቸው ታምራቶች እንደ መታሰቢያነት የሚያገለግሉ እንደመሆናቸው እንዲጠበቁ ታዘዋል። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ፣ ለልጅ ልጃችሁ ሥርዓት ሆኖ ለዘላለም ታደርጉታላችሁ። 7 ቀንም ቂጣ እንጀራ ትበላላችሁ። በእግዚአብሔር እንደተናገረው ወደሚሰጣችሁ አገር በገባችሁ ጊዜ ይህን አምልኮ ጠብቁት። ልጆቻችሁ ይህ አምልኮ ለእናንተ ምንድነው ባሏችሁ ጊዜ እናንተም በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መሥዋዕት ይህች ናት ትሏቸዋላችሁ። ዘጸአት 12 ከቁጥር 10 እስከ 14 ከ25 እስከ 27። ፋሲካ ወደ ኋላ ተመልሰን ከእስራኤል ሕዝብ ከግብፅ መውጣት ጋር በተያያዘ መልኩ የሆነውን ድርጊት እንድናስታውስ ሲያደርገን በዓለ ሃምሳ እግዚአብሔር ተገልጦ አስርቱን ትእዛዛት የሰጠበትንና በሲና ተራራ የሆነውን ያስታውሰናል። እንዲሁም የዳስ በዓል እስራኤላውያን በምድረ በዳ በድንኳን የቆዩባቸውን ዓመታት እንድናስታውስ ያደርገናል። ትንቢታዊ የወደፊት ገጽታ በጊዜው ካላቸው ትርጉም ውጪ ወደፊት እግዚአብሔር ሊያደርግ ላሰባቸው ነገሮች አመልካቾች ናቸው። ለምሳሌ ኢየሱስ የተሰቀለው በፋሲካ በዓል ቀን ሲሆን ከሞትም የተነሳው የመጀመሪያው የፍሬ በኩራት በሚቀርብበት ዕለት ነበር። መንፈስ ቅዱስም የወረደው ደቀ መዛሙርት በአንድነት ሆነው እየተጠባበቁ ባሉበት ከጌታ ትንሣኤ በኋላ በበዓለ ሃምሳ ቀን ነበር። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። እነኚህ ሁሉ በድንገት የመጡ ክስተቶች ሳይሆኑ የበዓላትን ትንቢታዊ ገጽታ ለመሙላት የተዘጋጁ ጊዜያትና ወቅቶች ናቸው። የዳስ በዓል በቅርብ ጊዜ በቤተ ክርስቲያን ዘመን ማብቂያ ላይ ትንቢታዊ ፍጻሜን ያገኛል። በግል በሰዎች ሕይወት ያለው ገጽታ። እነኚህ በዓላት በሕይወታችን የሚወክሉት ወይም የሚሞሉት ክፍተት አለ። ለምሳሌ እስራኤል ፋሲካን በማድረግ ከአጥፊው መልአክ እንደዳነ ሁሉ ዛሬም ክርስቶስን እንደ ፋሲካ በጋችን በመቁጠር በግል ጌታችንና አዳኛችን አድርገን በእምነት ስንቀበል ከኃጢአትና ኃጢአት ከሚያመጣው የዘላለም ሞት ያድነናል። እንዲሁ የሚያምን ሁሉ በመንፈስ ቅዱስ በመጠመቅ የበዓለ ሃምሳን ሕይወት መለማመድ ይጠበቅበታል። ለምን ይከበራሉ? ስለ በዓላት ባነሳን ቁጥር ወዲያው ወደ አእምሯችን የሚመጣው የመብልና የመጠጥ ጉዳይ መሆኑ አይታበልም። ምክንያቱም በሀገራችን የሚከበሩት አብዛኛው በዓላት ከመብልና ከመጠጥ ያለፈ ትርጉም ስለማይታይባቸው ነው። በአንድ መልኩ አብሮ በመብላትና በመጠጣት ቤተሰባዊና ወገናዊ መተሳሰብን የመፍጠር ጉልበት ሲኖራቸው፣ በአንጻሩ ደግሞ ጠብን የሚያስነሱ፣ ጤናን የሚያውኩና ኢኮኖሚን የሚያቃውሱ ሆነው እናገኛቸዋለን። ብዙ ጊዜ የዘመን መለወጫ፣ የገና፣ የመስቀልንና የፋሲካ በዓልን በዋናነት ያየን እንደሆነ ከታሪካዊነታቸው፣ ከመብላትና ከመጠጣት አልፎ አልፎ ከምናይባቸው ባህላዊ ጨዋታዎች ውጪ በመንፈሳዊ ሕይወታችን ተፈጻሚነት በማግኘት እውነተኛውን ፍቺ ይዘው አይታዩም። ከዚህ የተነሳ በየዓመቱ ከፍተኛ ወጪና ጉልበት አፍሰን ከመዘከር ውጪ በሕይወታችን ላይ ለውጥ በማምጣት ተጽዕኖ ሲያሳድሩና ሲቀይሩን አናይም። ለዚህም ችግሩ ትክክለኛውን መንፈሳዊ ትርጉም አለመያዛቸው ለመሆኑ ግልጽ ነው። ታዲያ ደፋ ቀና ስለምንላቸው የዓመት በዓላቶቻችን ትክክለኛውን ትርጉም ለማወቅ ስንቶቻችን ራሳችንን ጠይቀን እናውቃለን? ከሕይወታችንስ ጋር ምን አይነት ተዛምዶ አላቸው? ዛሬስ እንዴት ልንቀበላቸውና ልናከብራቸው ይገባናል? በእግዚአብሔርና በእስራኤል ሕዝብ ታሪክ ትልቁን ስፍራ ይዞ የሚገኙት የዓመት በዓላት ሲሆኑ ከታሪካዊነታቸው ባሻገር በሕይወታቸው ቁልፍ ስፍራ በመያዝ ትልቁን ሚና ከመጫወታቸው ሌላ የተለየ ትርጉምና ፍቺ አላቸው። ከመጽሐፍ ቅዱስ እንደምንረዳው በመጽሐፍ ቅዱስ ዘመን ይከበሩ የነበሩ ሃይማኖታዊ በዓላት ለእግዚአብሔር በሚሰጥ ስጦታ፣ በመንፈሳዊ ቅኔ፣ ምሕረት በማድረግና በተቀደሰ ጉባኤ የታጀቡ ናቸው። በጊዜው ካላቸው ትርጉም ውጪ በሰው ልጆች ሕይወት ውስጥ የተለየ መንፈሳዊ ትርጉም ስላላቸው መጠበቅ ነበረባቸው። ዓመት በዓላት ሥጋዊ ደስታን ሰጪዎች ብቻ ሳይሆኑ ሕዝቡ ከአምላካቸው ጋር ያላቸውን ግንኙነት እንዲጠብቁ ለማድረግ ወሳኝና ጠቃሚ አጋጣሚዎች ናቸው። እስራኤልንም ወደ መንግስትነት ያመጣት ይሄው ከአምላኳ ጋር ያላት የተለየ ግንኙነት ነበር። በሕዝቡም ታሪክ ፋሲካ እግዚአብሔር ሕዝቡን እንዴት እንደሚጠብቅና ከግብፅ እንዴት እንዳወጣቸው፣ ሕዝቡም ከእግዚአብሔር ጋር በግል ኅብረትን እንዴትና መቼ እንደጀመሩ የሚያሳዩ ዘላለማዊ ትውስታ ናቸው። በሌላ መልኩ ደግሞ በዓላቱ ሕዝቡ ለአምላኩ ፍላጎቱን የሚያሳውቅባቸው ጊዜያት ናቸው። እንግዲህ በሙሴ ዘመን ከጀመረው የመጀመሪያው ፋሲካ ጌታችን ኢየሱስ ክርስቶስ ወደ ምድር እስከመጣበት ጊዜ ድረስ 1400 የሚሆኑ ዓመታት ተቆጥረዋል። በአዲስ ኪዳን ዘመን እስራኤላውያን በመላው ዓለም ተበትነው የሚኖሩ ሲሆን የመጀመሪያውን የበዓለ ሃምሳ ከኢየሱስ ክርስቶስ ትንሣኤ በኋላ ለማክበር ከኢየሩሳሌም የመጡት ከሰማይ በታች ካለ ሕዝብ ሁሉ በጸሎት የተጉ እንደሆነ መጽሐፍ ቅዱስ ይነግረናል። በእምነታቸው የተጉ እስራኤላውያን የወደፊት ግቡ ባይገባቸውም ትእዛዙን በመከተልና ጌታቸውን በማክበር ሲቀጥሉበት፣ አብዛኞቹ ግን ባለመረዳት አቋርጠዋል።
ያኔ በጥላነት ይከበር የነበሩ በዓላት ቀስ በቀስ ትንቢታዊ ፍጻሜን አግኝተዋል። ከነኚህም መካከል ፋሲካ፣ የቂጣ በዓል፣ የመጀመሪያ ፍሬ የሚቀርብበት የመከር በዓልና በዓለ ሃምሳ ወደ ምላት መጥተው እናያለን። ይህንንም በድንገት በትጋት ላይ ላሉ አይሁድ ከምድር ሁሉ በተሰበሰቡት መካከል ቆሞ ለመጀመሪያ ጊዜ ሐዋርያው ጴጥሮስ ይፋ አድርጎታል። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው።
አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተም እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደግሞም እሳት የጢስም ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራም ሁሉ ይድናል። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሣው፣ ሞት ይይዘው ዘንድ አልቻለምና። ይህን ኢየሱስን እግዚአብሔር አስነሣው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን ተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው።
የሐዋርያት ሥራ ምዕራፍ 2 ከቁጥር 14 እስከ 24፣ ከ37 እስከ 33። ፋሲካ ትላንትናና ዛሬ። ለመጀመሪያ ጊዜ የፋሲካን በዓል ተጠቅሶ የምናገኘው ከኦሪት መጻሕፍት በሁለተኝነት ተሰይሞ ባለው የዘጸአት መጽሐፍ ሲሆን ኤክሶዶስ የሚለው እንግሊዝኛ ስያሜ ኤኮሶዶስ ከሚለው የግሪክ ግስ ወደ ላቲን የተመለሰ ነው። የግዕዙ ቃል ጸአት መውጣት፣ መለየት፣ መሄድ ማለት ሲሆን ኦሪት ዘጸአት የመውጣት፣ የመለየት፣ የመሄድ ሕግ ማለት ነው። መጽሐፉ ስያሜውን ያገኘው ከእስራኤላውያን ከግብፅ መውጣት ጋር በተያያዘ መሆኑ ይታመናል። የዛሬዋ ኢራቅ ያኔ ኡር በምትባል አገር የሚኖር አብርሃም የሚባል ሰው ነበር። ይህም አብርሃም ከአባቱ ከታራ ጋር ሲኖር ፀሐይን፣ ጨረቃን፣ ሌሎችን አማልክት ያመልኩ ነበር። ከዕለታት አንድ ቀን እግዚአብሔር ለአብርሃም እንዲህ አለው፣
ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ።
አብርሃምም እግዚአብሔር እንደነገረው የ75 ዓመት ሰው በሆነ ጊዜ ከካራን ወጣ። ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 4። ይሄው አብርሃም እግዚአብሔር ዳግመኛ ባሳየው ምድር ላይ ተገለጠለትና ፀሐይም በገባች ጊዜ ከባድ እንቅልፍ መጣበት። እነሆም ድንጋጤ፣ ታላቅም ጨለማ ወደቀበት። አብርሃምንም አለው፣
ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። በአራተኛው ትውልድ ግን ወደዚህ ይመለሳሉ።
ዘፍጥረት 15 ቁጥር 13 16። በዚያው ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጢስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ከአብርሃም፣ ከይስሐቅ፣ ከያዕቆብና ከዮሴፍ ጋር የነበረው የእግዚአብሔር ሐሳብ ወደዚህኛውም ትውልድ መሻገር ስለነበረበት እግዚአብሔር በእሳት ነበልባል በእሾህ ቁጥቋጦ መካከል ለሙሴ ራሱን በመግለጥ እስራኤላውያንን መድረስ ጀመረ። በመሆኑም እኔ የአባቶችህ አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ራሱን በማስተዋወቅ ለረዥም ጊዜ በጣዖትና በግብፃውያን አማልክት ተከቦ ሲኖር የቆየውን ሕዝብ እንደገና እውነተኛና ሕያው ለሆነው ኅብረት ማነሳሳት ጀመረ። ሙሴና አሮንም ሄዱ። የእስራኤልም ልጆች ሽማግሌዎችን ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ታምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ። እግዚአብሔርም የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ፣ ሰገዱም። ዘጸአት 4 ቁጥር 29 እስከ 31። ሕዝቡ ወደ እውነተኛው ኅብረት ከመምጣታቸው በፊት የፋሲካው በዓል መደረግ ነበረበትና የፋሲካን በዓል እንዲያደርጉ ታዘዋል። ይህም በአጋጣሚ የመጣና የተደረገ ሳይሆን በእግዚአብሔር መለኮታዊ አጀንዳ ውስጥ ትልቅ ስፍራና ትርጉም ስላለው ነው። በመሆኑም ፋሲካ በእስራኤል ሕዝብ ዘንድ ሦስት ዋና ዋና ታሪካዊ ክስተቶችን ይዟል። ድነት። ፋሲካ ለእስራኤላውያን የግብፅን ሁሉ በኩር ሊያጠፋ ከመጣው መቅሰፍት ከአጥፊው መልአክ የዳኑበት ዕለት ነው።
በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤልም ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅ አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም።
ይህ ዕለት እግዚአብሔር በምድረ ግብፅ ያለውን በኩር ሁሉ በመግደል የግብፅ አማልክት ማዳን እንደማይችሉ ያስመሰከረበት፣ ሕዝቡን እስራኤልን ከጥፋት ያዳነበት ዕለት ነው። ጥፋቱ ግብፃዊ እስራኤላዊ አይልም። ነገር ግን ሁለቱን ሊለይ የሚችል ነገር ቢኖር እስራኤላውያን እንዲያከብሩት በግል የተሰጣቸው የፋሲካ በዓል ነው። እያንዳንዱ እስራኤላዊ ሊመጣ ካለው ጥፋት ማምለጥ ይችል ዘንድ የተሰጠውን ትእዛዝ ማክበር ይጠበቅበታል። በመሆኑም ሕዝቡ ለየቤቱ አንድ ጠቦት እንዲያዘጋጅ ሲደረግ፣ ስለ ጠቦቱም የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ይህም ማለት ዕውር ያልሆነ፣ የማያነክስ፣ ያልታመመ፣ በአጠቃላይ ነቀፋ የሌለበት መሆኑ ነው። ይሄው ጠቦት ነውር አልባነቱ ከተረጋገጠ በኋላ እስከ 14ኛው ቀን ድረስ ይጠበቃል። በመሸም ጊዜ ይታረዳል። የዛሬ 2000 ዓመት ገደማ ሕዝበ እስራኤል ይህንኑ ፋሲካ ለማክበር ጉድ ጉድ በሚሉበት፣ እያንዳንዱም እስራኤላዊ ለፋሲካ ያዘጋጀውን በግ ከማረዱ በፊት ነውር አልባነቱ በሚረጋገጥበት ወቅት ላይ ነው። እግዚአብሔር አብ የሰውን ዘር ሁሉ ሊያጠፋ ከመጣው የዘላለም ፍርድ የዓለምን ሕዝብ ለማዳን ዓለም ሳይፈጠር በፊት ያዘጋጀውን የፋሲካ በግ በፈታኞች ፊት አቀረበ። አብ ስለ እርሱ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል መንፈስ ቅዱስም እንደ ርግብ ሲወርድበት ታይቷል። ይህን ያየው መጥምቁ ዮሐንስም
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ
በማለት ምስክርነታቸውን ሰጥተዋል። የፋሲካው በግ በሃይማኖት መሪዎች ፊት። መጽሐፍ ጀርባዬን ለገራፊዎች ጉንጬን ለጠጉር ነጪዎች ሰጠው፣ ፊቴንም አልመለስኩም እንደሚል የአቢብ ወር በእኛ ሚያዝያ በገባ በ10ኛው ቀን ሲይዙት ወደ እርድ እንደሚነዳ በግ ያላንዳች መከላከል ራሱን ሊይዙት ለመጡ ሰዎች አሳልፎ ሰጠ። ፈሪሳውያን የሮማውያንን አገዛዝ የሚቃወሙ ጠንካራ ብሔረተኞች፣ ለሃይማኖታቸው ቀናተኞች፣ ሕግን የሚጠብቁ፣ ራሳቸውን ለእግዚአብሔር ቅርብ በማድረግ ሌላውን የሚንቁ፣ በሙታን ትንሣኤና በመላእክት መኖር የማያምኑ ናቸው። ሄሮዲያውያን የሄሮድስን ሮማዊ አገዛዝ የሚደግፉ ናቸው። ከዚህም በኋላ ፈሪሳውያን ከሄሮድስ ወገን ጋር በማበር በቃል እንዲያጠምዱትና እንዲፈትኑት ደቀ መዛሙርታቸውን ላኩበት። ጠይቀውም፣
መምህር ሆይ፣ እውነትን እንድትናገርና እንድታስተምር ለሰውም ፊት እንዳታደላ እናውቃለን። በእውነት የእግዚአብሔርን መንገድ ታስተምራለህ እንጂ ለቄሳር ግብር ልንሰጥ ተፈቅዶአልን ወይስ አልተፈቀደም?
አሉት። እርሱ ግን ተንኰላቸውን ተመልክቶ፣
ስለምን ትፈትኑኛላችሁ? አንድ ዲናር አሳዩኝ። መልኩ ጽሕፈቲቱስ የማን ነው?
አላቸው። መልሰውም
የቄሳር ነው
አሉት። እርሱም
እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ
አላቸው። በሕዝቡም ፊት በቃሉ ሊያጠምዱት አልቻሉም። በመልሱም እየተደነቁ ዝም አሉ። በባለሥልጣናት ፊት ሁሉም በመላው ተነስተው ወደ ጲላጦስ ወሰዱትና፣
ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘነው
ብለው ይከሱት ጀመር። ጲላጦስም
አንተ የአይሁድ ንጉሥ ነህን? አንተ የአይሁድ ንጉሥ ነህን?
ብሎ ጠየቀው። እርሱም ሲመልስ
አንተ አልህ
አለ። ጲላጦስም ለካህናት አለቆችና ለሕዝቡ
በዚህ ሰው አንድም በደል አላገኘሁበትም።
እነርሱ ግን አጽንተው
ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል
አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ
የገሊላ ሰው ነውን? የገሊላ ሰው ነውን?
ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። ሄሮድስ ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኘው ነበርና፣ ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙ ቃልም ጠየቀው። እርሱ ግን አንድም እንኳን አልመለሰለትም። የካህናት አለቆች ጻፎችም አጽንተው ሊከሱት ቆመው ነበር። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። ጲላጦስም የካህናትን አለቆችና መኳንንትን ሕዝቡንም በአንድነት ጠርቶ እንዲህ አላቸው።
ሕዝቡን ያጣምማል ብላችሁ ይህን ሰው ወደ እኔ አመጣችሁት። እነሆም በፊታችሁ መርምሬ ከምትከሱበት ነገር አንድ በደል በዚህ ሰው አላገኘሁበትም። ሄሮድስም ደግሞ ምንም አላገኘም፣ ወደ እኛም መልሶታልና እነሆም ለሞት የሚያደርሰው ምንም አላደረገም። እንግዲያስ ቀጥቼ እፈታዋለሁ።
በበዓሉ አንድ ይፈታላቸው ዘንድ ግድ ነበርና ሁላቸውም በአንድነት
ይህን አስወግድ፣ በርባንን ፍታልን
እያሉ ጮኹ። እርሱም ሁካታን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር። ጲላጦስም ኢየሱስን ሊፈታ ወዶ ዳግመኛ ተናገረው። ነገር ግን እነርሱ
ስቀለው፣ ስቀለው
እያሉ ይጮኹ ነበር። ሦስተኛ
ምን ነው ያደረገውስ ጥፋት ምንድን ነው? ለሞት የሚያደርሰው በደል አላገኘሁበትም። ስለዚህ ቀጥቼ እፈታዋለሁ፣ ቀጥቼ እፈታዋለሁ።
አላቸው። እነርሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት። የእነርሱ ጩኸትና የአለቆችም ቃል በረታ። ጲላጦስም ልመናቸው እንዲሆንላቸው ፈረደበት። ያንን የለመኑትንም ስለ ሁከትም ሰውንም ስለ መግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስን ግን ለፈቃዳቸው አሳልፎ ሰጠው። የሉቃስ ወንጌል ምዕራፍ 23 ከቁጥር 1 እስከ 25። አይሁድ ኢየሱስን በከሰሱበት ጉዳይ ጲላጦስ 4 ቀን ከፈጀ ጥንቃቄ ተሞላበት ምርመራ በኋላ ኢየሱስ ነውር የሌለበት የፋሲካ በግ ስለመሆኑ ደጋግሞ ይፋ አድርጓል። ይህን ሁሉ ሲያደርግ ከ1400 ዓመት በፊት የእናንተ ጠቦት ነውር የሌለበት ይሁን ስለተባለው ጥቂት ከማወቁ ውጪ ኢየሱስ ክርስቶስ እንደ እግዚአብሔር በግ ለማረጋገጫነት በፊቱ ቀርቦ ነውር አልባነቱን ማረጋገጡ ምን ትርጉም እንዳለው የሚያውቀው ነገር አልነበረም። ነቢዩ ሙሴ ነውረኛ ወይም አንካሳ ወይም ዕውር ቢሆን ወይም አንዳች ክፉ ነውር ቢኖረው ለአምላክህ ለእግዚአብሔር አትሰዋው እንዳለ ጲላጦስ በመጨረሻው ሰዓት የተናገራቸው ሐረጎች ትንቢታዊ ነበሩ። ሚስጥሩ ባይገባውም ክርስቶስ ስለ ሰዎች ኃጢአት የእግዚአብሔር በግ ሆኖ መሰቀልና መሞት እንደሚገባው አረጋግጧል። ኢየሱስም በራሱ አንደበት
ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል
ሲል ስለ ራሱ መስክሯል። አሁን ከዚህ ሁሉ ምርመራ በኋላ ለረጅም ዓመታት በድንግዝግዝ ይታወቅ የነበረው የፋሲካ በዓል በግልጥ መታየት ጀመረ። በ14ተኛው ቀን ምሽት የእስራኤል ማኅበር ሁሉ ያዘጋጁትን በግ ያርዳሉ። ከዚያም ከደሙ ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀባሉ።
ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ።
የደሙ የሁለቱ መቃኖችና የጉበኑ መቀባት ምስጢር ምን ይሆን?
የሥጋ ሕይወት በደም ውስጥ ነውና ደሙም ከሕይወቱ የተነሣ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተስረያ ይሆን ዘንድ እኔ ስለ እናንተ ሰጠሁት። ስለዚህ የእስራኤል ልጆች ከእናንተ ማንም ደምን አይበላም አልሁ።
ዘሌዋውያን 17 ቁጥር 11 እስከ 12።